የሀገር ሉዓላዊነት የሚከበረው ዳር ድንበር ከመጠበቅ በዘለለ ሁሉን አቀፍ እድገት ሲመዘገብ ነው ሲሉ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት ተናገሩ። የሉዓላዊነት ቀንን የደብረ ብርሃን ከተማና ሰሜን ሸዋ ዞን አስተዳደሮች በጋራ አክብረዋል። ተጨማሪውን ከዮናስ ታደሰ እንከታተል።
ሉዓላዊነት ሲነሳ የሕዝቧ ኩራት፣ የአፍሪካውያን የድል ምሳሌ፣ የጥቁሮች ግርማ ናት ሀገራችን ኢትዮጵያ። ዛሬ በመላው ኢትዮጵያ የሉዓላዊነት ቀን ሲከበር በደብረ ብርሃን ከተማም በደማቁ ተከብሯል። የደብረ ብርሃን ከተማና የሰሜን ሸዋ ዞን አስተዳደር በጋራ የሉዓላዊነትን ቀን ሲያከብሩ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት ሉዓላዊነታችንን በአንድነትና መስዋዕትነት ላስከበሩ ሁሉ ምስጋና ይገባል ብለዋል።
የሀገራችን ሉዓላዊነት ሲነሳ በደም በአንድነትና በመስዋዕትነት የመጣ ነው። አንድነታችንን ጠብቀን በመቆየታችን ሀገራችን ለማንኛውም የውጭ ወራሪ እንዳትደፈር ዳር ድንበሯ ተጠብቆ እንዲኖር ዛሬ የምናያቸው አባት አርበኞች፣ ዛሬ በተግባር ላይ ያላችሁ የጸጥታ መዋቅር ዋጋ እየከፈላችሁ በመሆኑ፣ ለሀገራችሁ ስትሉ ደማችሁን ሕይወታችሁን እየገበራችሁ በመሆኑ ለዚህ አስተዋጽኦ በዚህ ቀን እንድናስባችሁ በመደረጉ ትልቅ ክብርና ምስጋና ላቀርብላችሁ እወዳለሁ።
ሉዓላዊነት በሁሉም መስክ ሲሆን ውጤታማነቱ የተረጋገጠ ይሆናል የሚሉት አቶ በድሉ በኢኮኖሚ ራስን መቻል ትልቅ ክብር ነው ይላሉ።
ሉዓላዊነት በሁሉም ዘርፍ ካልሆነ፣ ሉዓላዊነት በልማት ካልተገለጸ፣ ሉዓላዊነት በኢኮኖሚ ካልተገለጸ፣ ጥገኛ ሆነን ከኖርን ለማንም የምንደፈር ህዝቦች ለመከፋፈላችን መንስኤ ይሆናል። እናም የውጭ ወራሪ መከላከል ብቻ ሳይሆን ሉዓላዊነት በሁሉም እድገት ይጠይቃል፣ በኢኮኖሚም ማደግ ይጠይቃል።
የሰሜን ሸዋ ዞን ምክትል አስተዳዳሪ ተክሌስ በለጠ በበኩላቸው ኢትዮጵያ ከራሱ አልፎ ለሌሎችም ነጻነት ፈርቀዳጅ ናት ያሉ ሲሆን ያ ከፍታችን አሁን በተለያዩ መንገዶች ፈተና ገጥሞታል፣ ነገር ግን እንሻገረዋለን ብለዋል።
ኢትዮጵያውያን ለራሳችን ብቻ ሳይሆን ለሌሎች ጭቁን የዓለም ሕዝቦች የነጻነትና የይቻላል መንፈስን ቀንዲል ያበራን ሕዝቦች ነን። ጉዳዩ በእጅ የያዙት ወርቅ ከመዳብ ይቆጠራል ሆነብንና በደማቅ መስዋዕትነት የጻፍነውን ታሪክ ጠብቀን ዘመኑ ከሚጠይቀው የአርበኝነት አዕማድ ጋር አቀናጅተን ሀገራችንን ወደሚገባት ከፍታ ከመውሰድ ይልቅ በትናንሽ አጀንዳዎች በየሰፈሩ ተወሽቀን ወደ ከፍታው ለመውጣት እየፈተነን ይገኛል።
የሉዓላዊነት ቀን ሲከበር የተገኙት በሀገር መከላከያ ሰራዊት የኮማንዶና አየር ወለድ ምክትል አዛዥ ብርጋዴር ጀነራል አበባው ሰይድ ኢትዮጵያውያን በሉዓላዊነታችን የማንደራደርና ቁርጠኞች መሆናችንን ዓለም ያውቀዋል ያሉ ሲሆን አሁን ያለንበትን ወቅታዊ ችግር ፈተን እንደተለመደው ሉዓላዊነታችንን እናስቀጥላለን ብለዋል።
አሁን ሀገራችን የገባችበትን የጸጥታ ችግር፣ ውስጣዊ ችግሮቻችን ከመላው ሕዝባችን ጋር ሆነን ሰላም በማስከበር የውስጣችንን መረጋጋት በእጅጉ ፈተን አሁን ብቅ ብቅ የሚለውን ሉዓላዊነታችን ለመዳፈር የሚሹ ጦርነት የሚያውጁብንን አገሮች ወይም ጠላቶች በቁርጠኝነት በጋራ ሆነን የምንመክትበት ጊዜ በመሆኑ ይህ ቀን ልዩ ያደርገዋል።
የማያግባቡን ጉዳዮች ቢኖሩ እንኳን በሀገራችን ሉዓላዊነት ግን በአንድነትና ህብር መቆም እንደሚገባ ተመላክቷል።